ውሃ ሰውነታችን የየዕለት ተግባሩን በተገቢ ሁኔታ እንዲሰራ እንዲሁም ደግሞ ሙሉ ጤንነት እንዲሰማን የሚያደርገው አስተዋጽኦ ቀላል የሚባል አይደለም። ታዲያ ጥማችንን ለማርካት ስንል የተለያዩ ስህተቶችን እንሰራለን። በዛሬው ቪዲዮ ውሃን በምንጠጣበት ወቅት የምንሰራቸውና ሊስተካከሉ የሚገቡ 8 ስህተቶችን እንመለከታለን። የመጀመሪያው በሌላ መጠጦች ውሃን መተካት። ውሃን በሌሎች ጣፋጭ መጠጦች፣ ጁሶችና የኃይል መጠጦች መተካት ትክክል አይደለም። እነዚህ መጠጦች በስኳር የተሞሉ በመሆናቸው ክብደት እንድንጨምርና ለተለያዩ የጤና ችግሮች ተጋላጭ እንድንሆን ያደርጋሉ። ሌላው ደግሞ ባዶ ቡናና ሻይንም እንደ ውሃ መተኪያ አድርጎ መጠቀም ተገቢ አይደለም። ምክንያቱም እነዚህ መጠጦች ሽንት የማሸናት ባህሪ ስላላቸው ሰውነታችን ተጨማሪ ውሃን በሽንት መልክ እንዲያጣ ያደርጋሉ። ከላይ የተመለከትናቸውን በአጠቃላይ በመጠኑ መጠቀም እንችላለን። ነገር ግን የውሃ መተኪያ አድርገን ቀኑን ሙሉ የምንጠጣውን ውሃ በእነዚህ መጠጦች መተካት የለብንም። አለዚያ ግን ሰውነታችን የሚፈልገውን ንጹህና ተፈጥሯዊ መረስረስ እናሳጠዋለን። ስለዚህም ይህንን ለመከላከል ንጹህ ውሃን በቀን ውስጥ በተገቢ ሁኔታ መጠጣት ይገባናል። ሁለተኛ፣ በአንድ ጊዜ ብዙ ውሃ መጠጣት። በአንድ ጊዜ ብዙ ውሃ ስንጠጣ ሰውነታችን በተገቢ መልኩ የጠጣነውን ውሃ መጦ ማስቀረት ይከብደዋል። ስለዚህ የተረፈውን ውሃ በሽንት መልክ ያስወግደዋል። በዚሁም ምክንያት ከጠጣነው ውሃ የሚገባውን ጥቅም ሳናገኝ እንቀራለን። ሌላው ደግሞ በብዙ ውሃ ሰውነታችን ሲሞላ ጠቃሚ ንጥረ ነገሮችን በሰውነታችን ውስጥ ይበርዛቸዋል። ለምሳሌ እንደ ሶዲየም ያሉ ንጥረ ነገሮችን። ስለዚህም በአንዴ ብዙ ውሃ ከምንጠጣ ይልቅ ቀኑን ሙሉ በትንሽ በትንሹ በቀን ውስጥ ልንወስደው የሚገባንን ውሃ መጠን መጠጣት ይኖርብናል። ሶስተኛ፣ ውሃን ሲጠማን ብቻ መጠጣት። ብዙዎቻችን ውሃን ሲጠማን ብቻ መጠጣት እንዳለብን እናስባለን። ነገር ግን ይሄ በፍጹም ስህተት ነው። የውሃ ጥም ስሜት ተሰማን ማለት ሰውነታችን በውሃ እጥረት ወይም ደግሞ በፈሳሽ እጥረት ውስጥ እንዳለ እየተናገረ ነው ማለት ነው። ስለዚህ ሁልጊዜም ውሃ መጠማትን ጠብቀን የምንጠጣ ከሆነ ሰውነታችን በጥሩ ሁኔታ ውስጥ እንዲሆን የሚገባውን የፈሳሽ ወይም ደግሞ የውሃ መጠን እንዳያገኝ እናደርገዋለን። የጥም ስሜት ደግሞ ከእድሜ ጋር እየቀነሰ ሊመጣ የሚችል ነገር በመሆኑ በእድሜ የገፉ ሰዎችም ተገቢውን የሆነ ፈሳሽ ላያገኙ ይችላሉ። በተጨማሪም ገና ሕፃናት የሆኑ ልጆችም ደግሞ በጨዋታ ተታለው የጥም ስሜቱን ችላ ሊሉት ይችላሉ። በዚሁም ምክንያት ለፈሳሽ እጥረትና ለተለያዩ የጤና እክሎች ሊዳረጉ ይችላሉ። ስለዚህ በእቃ አጠገብ አድርጎ በየተወሰነ ሰዓት የተወሰነ ውሃ መጠጣት አስፈላጊ ነው ማለት ነው። አራተኛ፣ እየተመገብን ውሃ መጠጣት። ከምግብ ጋር ውሃ የምንጠጣ ከሆነ ጨጓራችን በውሃ ይሞላል። ይሄ ደግሞ ለምግብ መፈጨት የሚያገለግሉ ፈሳሾችን ወይም digestive juice ኦችን ይበርዛቸዋል። በዚሁም ምክንያት የምግብ መፈጨቱ ውጤታማነት ይቀንሳል። ይሄም ለሆድ መንፋትና ምቾት ላለመሰማት ይዳርገናል። በተጨማሪም እየተመገብን ውሃ መጠጣት የንጥረ ነገሮች መወሰድ ወይም absorption ን ያስተጓጉላል። ውሃ ከምግብ ጋር የምናገኛቸውን ንጥረ ነገሮች ወደ ሰውነታችን ለመውሰድ የሚያገለግሉ የተለያዩ አሲዶችና ኢንዛይሞችን ያጥባቸዋል። ሌላው ደግሞ እየበላን ውሃ መጠጣት የምግብ ፍላጎታችን እንዲቀንስ ያደርጋል። ምክንያቱም ውሃ ሆዳችን እንዲሞላ ስለሚያደርግ ነው። ስለዚህ ውሃን ከመመገባችን 30 ደቂቃ ቀደም ብለን መጠጣት፣ ካልሆነ ግን ከበላን በኋላ የተወሰነ መቆየት ያስፈልጋል። የእስካሁኑን ቪዲዮ ከወደዳችሁት ወደ ቀጣዩ ከማለፋችን በፊት እንደዚህ ያሉ አስተማሪ ቪዲዮዎች እንዲደርሷችሁ like እና subscribe ማድረግ እንዳይረሳ። አምስተኛ፣ የሆድ መንፋት ሲያጋጥመን ቀዝቃዛ ውሃ መጠጣት። የሆድ መንፋት በሚገጥመን ወቅት ቀዝቃዛ ውሃ መጠጣት ስሜቱን ያባብሰዋል። ቀዝቃዛ ውሃ የደም ስሮቻችን እንዲኮማተሩ ስለሚያደርግ የምግብ መፈጨት እንዲዘገይ ያደርጋል። ይሄ ደግሞ አየር በጨጓራችንና በአንጀታችን ውስጥ እንዲከማች ስለሚያደርግ የሆድ መንፋቱን ያባብስብናል።
ስለዚህ ቀዝቃዛ ውሃ ከመጠጣት ይልቅ ለብ ያለ ውሃ ወይም ደግሞ በተመጣጣኝ ሙቀት ላይ ያለ ውሃ መጠቀም። ለብ ያለ ውሃ የ digestive ጡንቻዎችን ዘና እንዲሉ በማድረግ የመፈጨት ሂደቱን በመርዳት የሆድ መንፋት ስሜቱን ቀለል እንዲለን ያደርግልናል። እንደ አማራጭም የዝንጅብል ሻይም መጠቀም እንችላለን። ስድስተኛ፣ ከአካል ብቃት እንቅስቃሴ በኋላ በረዶ ያዘለ ቀዝቃዛ ውሃ መጠጣት። በእንቅስቃሴ ወቅት የሰውነታችን ሙቀት ስለሚጨምር ሰውነታችን ለማቀዝቀዝ ያልበናል። ከእንቅስቃሴ በኋላ በረዶ ያዘለ ቀዝቃዛ ውሃ የምንጠጣ ከሆነ ሰውነታችን በተፈጥሯዊ መንገድ ራሱን የሚያቀዘቅዝበትን ሁኔታ እናለዝበዋለን። በጣም የቀዘቀዘ ውሃ ደግሞ ሰውነታችንን ከማረስረስ ይልቅ ደም ስሮቻችን እንዲኮማተሩ በማድረግና ወደ ጡንቻዎች የሚደርሰው የደም ፍሰትን በመቀነስ ሊደርስ የሚገባውን ኦክስጅንና ንጥረ ነገሮች ያዘገያል። በዚሁ ምክንያት የቁርጥማትና የአጥንቶቻችን መቁሰል ስሜት ሊሰማን ይችላል። በተጨማሪም ቀዝቃዛ ውሃ የምግብ መፈጨትን ስለሚያዛባ ከእንቅስቃሴ በኋላ ሰውነታችን ከምግቦች ሊያገኝ የሚገባውን ንጥረ ነገሮችና ጉልበት ያዝ ያደርገዋል። ስለዚህ በተመጣጣኝ ሙቀት ላይ ያለ ውሃ መጠጣት፣ እንደ አማራጭ ደግሞ ስኳር ያልበዛባቸው ኃይል ሰጪ መጠጦችንና ጭማቂዎችንም መጠቀም እንችላለን። ሰባተኛ፣ በመኝታ ሰዓት ውሃ መጠጣት። በመኝታ ሰዓት ውሃ የመጠጣት ችግር ለሽንት ደጋግመን እንድንነሳ ስለሚያደርገን እንቅልፋችን የተዛባ እንዲሆን ያደርጋል። በተጨማሪም አንዳንድ ሰዎች ላይ ከጠጡ በኋላ ወዲያው በሚተኙበት ሰዓት ቃርና ማቃጠል ሊያጋጥማቸው ይችላል። በጀርባችን ስናርፍ ጨጓራ ውስጥ ያለው አሲድ ወደ ምግብ ቧንቧ እንዲመጣ ምቹ ስለሚሆንለት የቃርና የማቃጠል ስሜት እንዲኖረን ሊያደርግ ይችላል። በእንቅልፍ ሰዓት ወይም ወደ አልጋ ልንሄድ ስንል የመጥማት ስሜት ካለን አብዝተን ከመጠጣት ይልቅ የተወሰነ ጎንጨት ብቻ ማለት። የመጨረሻው በአካል ብቃት እንቅስቃሴ ወቅት ውሃ እንደሚያስፈልገን መዘንጋት። ለተሟላ ጤንነት በእንቅስቃሴ ወቅት ሰውነታችን ተገቢውን ፈሳሽ ማግኘት አለበት። ነገር ግን አብዛኞቻችን የምናደርገው እንቅስቃሴ ላይ ስለምናተኩር ይህንን እንዘነጋዋለን። በእንቅስቃሴ ወቅት ሰውነታችን ብዙ ፈሳሽ በላብ መልክ ስለሚያስወግድ የወጣውን ፈሳሽ ካልተካን ለፈሳሽ እጥረት እንጋለጣለን። ስለዚህ ውሃ መጠጣትን የእንቅስቃሴያችን አካል ማድረግ ያስፈልጋል። የዛሬው ቪዲዮ ይህንን ይመስላል። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።